ለአንተ ሰውዬ እስቲ ዝም በል እስቲ ለደቂቃ እንኳን እስቲ ዝም።
የትልቅ ቀላል።
አንተ ሴታ ሴት።
ይኸውልህ የፈለገ ቢሆን እኔ ለእናቴ ወንድ ወንድ ነኝ።
ወንዱ።
ወዬ። አቤት።
ወንዱ።
ጠራኝ።
አንተ ወንዱ።
ወዬ።
ሴታ ሴት።
አንተ የትልቅ ቀላል ብታርፍ ይሻላል።
የትልቅ ቀላል?
አዎ።
እኔ?
አንተ።
አንተ ወደ
ይሄ ነገር ስምራት።
አንድ
አንድ አልቀረም፣ ይሄ ልጅ አንድ አልቀረም። ሐኪም ቤት መሄድ አለበት። ሐኪም ቤት ነው መሄድ አለበት። ወጌሻ ሐኪም ቤት ነው መሄድ አለበት። ወጌሻ አይሆንም።
አንዴ ሰው መደብደብ እኮ ወንጀል ነው። አንቀጽ
ባያሰማን በሀገሩ ጋሼ ከሌሉ ደበረን መንደሩ። አይኖርም ያለ ጋሼ ኑሮ እዚህ ግቢ አይኖርም። አይ ጋሼ፣ አይ ጋሼ።
አሰራኝ እንዴ?
እሺ፣ አይ በሀሳብ እኮ ሂጂ እኮ ነው። አይ ጋሼ ስልጣን ቀምጦት ነው። አሁን እንኳን ዋሻ ናቸው፣ ችግር የለውም። ቀምጦት እዛ ዋሻ ናቸው ያሉት።
በባለስልጣንማ ሆነ የተነጠቀው ክብር ነው በለኛ።
ምን ላይ ነው ክብሩ? መነጠቅ ክብር ነው እንዴ?
በባለስልጣን ሚስት መነጠቁ ነዋ። እኔ ያለው አይደል እንዴ? እኔ ያለው አይደል በአይሱዙ ሹፌር ሚስቴን የተነጠቅኩት።
እሺ አልቅበት። እንደ የትኛው ሚስት ነው የተነጠቅከው?
ማን ጠግቦሽዬ።
አሃ okay፣ እሺ ይቅርታ። ቲናን ነው የምትለኝ?
አዎ ቲናን፣ ማን ጠግቦሽዬን። ለማንኛውም አሁን የማገኘው ሰው አለ፣ እሱን ላገኝ ልሄድ ነው።
አሃ ዛሬ ለካ ለዚህ ነው የዘነጥከው።
እንዴት ነው ፋር እያለሁ?
ኧረ በጣም።
ያየ አያልፈኝም አይደል?
በጣም አያልፍም። ነገሩ ምንም ብትዘንጥ ፋራ ባላገር ምናምን መሆኑ ያስታውቃል።
ኧረ እንዲሁ መጀመሪያ እንዲሁ ለአንተ መንገዴ ደግሞ ስማኝ እሺ፣ እንዲሁ ይሄ ባላገር ምናምን የምትለው ሰው አዲስ አበባ መሀል ከተማ ላይ ስንትና ስንት ፎቅ ሰርቶ የሚኖር ሰው ነው። እሺ።
ኧረ ና ጨርሰህ እስኪ አሁን እንኳን ይሄን ከፍለህ እንኳን አትወጣም። እሺ። Hello።
Hello፣ ደህና መሸህ እያሱ።
ምነው በዚህ ሰዓት ደወልሽ? በሰላም ነው?
አዎ የዋሴ ስልክ እኮ አልሰራ ብሎኝ ነው።
ምን ስልኩን እኮ አጥፍቶት ተኝቶ ነው ነገሩ። ሰፈር መብራት ስላልነበረ ዘግቶበት ነው መሰለኝ።
እሺ በደህና ከሆነ እሺ።
እሺ ደህና ደሪ። እነግረዋለሁ፣ ሲነሳ እነግረዋለሁ እንደደወልሽ። ደህና ደሪ፣ ደህና ደሪ። እሺ እሺ እሺ።
እሺ በቃ ደህና ደሩ።
ወይ ጣሊያን አለች ጅቡቲ።
Hello እያሱ።
Hello ቲናዬ፣ እንዴት አመሸሽ? ይቅርታ ከመሸ ደወልኩ አይደለ? በጣም።
ሰዓት አቆጣጠር።
እናት ምን ነው የተፈጠረ አዲስ ነገር? ምን ነው ተከሽ?
አይ የዚች የሜሮኔ ጉዳይ እያሳሰበኝ እኮ ነው።
እኛ ብንተክዝ ምን እናመጣለን? የፈጠራት ፈጣሪ ድረስ አላት እንጂ ምን ማድረግ እንችላለን?
እሱስ ልክ ነህ። እንደው ጠዋት የሰማሁት ነገር ውስጤን ቢያንሰፈስፈው ነው እንጂ ምን ላመጣ ብለህ ነው?
አንቺ እሺ፣ ደግሞ አዲስ ምን አዲስ ነገር ተፈጠረ?
እንደው እኔ የምልህ እውነት ይቺ የዋህ ልጅ ግን የዚች ጭራቅ ሴትዮ ልጅ ነች?
አረ ምን ተፈጥሯል? እስኪ ንገሪኝ እስኪ።
ልጅቷን ምንም አይነት መጽሐፍም ሆነ ማንበብ እንዳትችል አድርጋ እኮ ነው ስንት መለየት አትችልም ልጅቷ እኮ ነው የምልህ።
እና ታዲያ እንዴት ነው ከዚህ ግዞት ውስጥ የምናውጣት?
ምን አቅም ኖሮን እርሱ የፈጠራት መድኃኔዓለም ይድረስላት እንጂ ለፖሊስ አንነግር ነገር ምን ብለን ብቻ ነገሩ ሁሉ ግራ ነው።
እንትን ፖሊስ ስትይ እኮ ትላንትና ከሆነ ወጣት ልጅ ጋር ስትሄድ ምናምን እኮ አይቻት ነበር። ፖሊስ ነው እንዴ እሱ?
እሱ እኮ ነው አስተማሪዋ። አታውቀውም እንዴ?
ማ
ልጁ እኮ ነው አስተማሪዋ የመጣው ያየው።
ልጁ?
አዎ አስተማሪዋ ነው። ብታይ ትላንትና ከክፍሏ እንዴት አመናጭቃ እንዳስወጣችው። ዛሬ ነው ማስተማሩንም የሚጀምረው።
ጉድ እኮ ነው። እኔ የምልሽ እስኪ ወሬውን ተይና የሚበላ ነገር አለ እንዴ?
አይ አንተ ነገር እንደው ከሆደ ውጭ ሌላ ምንም የሚታይ
አሁንስ አበዛኸው። እሺ ልበሽ። ማን ነው?
እኔ ነኝ። ምንድን ነው እዚህ ቤት ውስጥ የተደረጋለሁ?
ምን ፈልገህ ነው?
ምን ፈልገህ ነው? ስትጫጫዋ ሰምቼ ነዋ።
እና አንተ ምን ይመለከታል የኛ መጫወቻ?
እንዴት ነው የማይመለከተኝ? እዚህ ግቢ አንድ ነፍስ ቢጠፋ እኔን አይመለከተኝም እንዴ? እስከዛ እስኪጠራ ማን ይጉላላል?
ኧረ እባክህ።
አዋ
በል እንግዲህ ከዚህ በኋላ ከበሬ ጋር ዞር በልሽ።
ማንን? ስነ ስርዓት ያዝ አንተ ሰውዬ። ይኸውልህ እንደ አከራይ ልታከብረኝ ይገባል። ለነገ
ገንዘቤን እስከከፈልኩ ምንም የመናገር መብት የለም።
ኧረ እባክህ ነቅለው ሰደዋ ቤቱ።
በል ዝም በል።
ነገሩ አንተ አይደለም ጥፋተኛ፣ ሽባ ነው። ዘውጋ መድኃኒዓለም ከዘውጋ ያውጣ። እርኩስ አንተ ሽባ። ዘውጋ
እባክህ ተፋኝ። አላርም ሆንክብኝ።
ምን አባ ነው
ገብቶ ነው ስልኳን የሰጠው።
ኧረ እኔ እግዚአብሔርን ዘመዷ ነኝ ስላለኝ ነው የሰጠሁት።
ማንም ይሁን
ታዲዮስ እጅ ላይ አንድ ነገር ነው።
ዝም በል አንተ። ማንም ይሁን ማንም ይሁን ለምን ሰጠ ቁጥሯን? ለምን ሰጠ?
እሱ ነው ስጥ ያለኝ።
ኧረ ይኸውልህ ታዲዮስ የአስም በሽተኛ ነው።
እኔ ጉሮሮዬ
ጉሮሮ ልቀቱ አንድ ነገር ሆነባት።
ለምን ድብና ይላል? ኧረ ታዲዮስ ምንድን ነው?
አለ።
አንተ ምንድን ነው የሚያነጫንጭ? እኔ አንተ ከዚህ በፊት ቆይ ወስጄ አልመለስም ያልኩ ብር አለ እንዴ?
ሁሉንም መልሰሃል፣ ያውም በስንት ልመና። ከዚህ በኋላ ዱቤ አልሰጥም፣ ዱቤ ትቻለሁ።
አንተ በእናትህ እንዲህ ዝም ብለህ አታውራሽ። አንተ ዱቤ ትቻለሁ ትላለህ። አንተ እንዳለ ይሄ ሱቁ እንዳለ ዱቤ ቃር ሰብስበህ ነው እንዴ? አንተ አይደለም ግለሰብ አገር ይበደር የለ እንዴ? እንዴ እኔ ከአንተ በዳኝ እርስ በርሳችን ተበዳድረን እንደዚህ ካልተደጋገፈ እንዴት ነው ሀገር የሚያድገው? እስኪ አንተ እስኪ ንገረኝ እስኪ ስቦ ማለት ነው።
ስማ ስማ፣ ፖለቲካ ውስጥ አታነካከኝ። አሁን ስሬ ልስራበት፣ ዞር በል ከዚህ።
ምንድን ነው ዞር በል የምትል? እኔ አንተ 500 እና 600 ብር እየተበደርኩ እስከ ዛሬ እየመለስኩልህ አይደል? አሁን እንዴ ጋሽ በሌ ጋሽ በሌ እንዴት ኖት?
ሰለሞን፣ እንደምን አለ? ደህና ነው ወይ?
ሰላም ኖት?
እንደምን ነህ?
እንዴት ኖት?
ታዲያስ?
ሰላም ነው?
እግዚአብሔር ይመስገን።
አለን። እንዴት አለን አለን።
ደህና ነህ?
እንዴት ነው? ሰላም ነው?
ደህና ነህ፣ እግዚአብሔር ይመስገን።
መኪናዋ እንዴት ሆነች?
መኪናዋ እጅህን ይባርከው። በጣም በጣም ጥሩ ነች። ጥሩ ነች፣ በእውነት ጥሩ ነች።
አርጌ እኮ ነው እኔ ምን ስንሄድ ለምንድን ነው ስለ አመጋገባችን የምትጠይቁ?
መጠየቅ ስላለበት።
ማለት መጠየቅ ስላለበት ማለት ነው። ቆይ እኛን ምንድን ነው አሁን ስለ አመጋገባችን የምትጠይቁት? አሁን ቁርስ ሽሮ በላን፣ ቂጣ በላን፣ ዱባ በወጥ በላን። አሁን ይሄ እንደዚህ ማለት አንከፍልም ማለት ነው። ላዛኛ፣ ፒዛ ምናምን ከሆነ ደግሞ ይከፍላሉ ብላችሁ ነው የምታስቡ።
ኤርሚ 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 እያለች የምታንገበግበ።
ስራ እንዳለኝ አልነገርካትም?
እሷ አይደል ያንገበገባት። እኔ ደግሞ እኮ ወይ በቃ የሆነ ልቧን በፎርጅዳ ሲይዝ ወይ ደግሞ ድንግልናዋን ወስዳት ይሆናል ብዬ እኮ ነው። የምሬን ነው እኮ እውነት። እንደዛ ዝም በል አንተ ዝም በል። አይ እውነት እንዴ ኧረ የምሬን። አይ ደግሞ ሳልነግርህ በጣም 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 ሰው ይንቃል ብላለች። በጣም ሰው ይንቃል ነው ያለች።
ሰው አብዳለች በለኛ።
ዴቭ ዴቭ ዴቭ፣
ምን ሆኖ ነው?
ምን ሆኖ ነው?
በቃ አንተ በጠዋት ካልጠጣ በቃ አይኑ አይገለጥም ማለት ነው። በቃ ሰው እንደው እንደ ጸበል በጠዋት መጠጣት።